ለዓመታት የለፉበትን ሊመዝኑ በጣት የሚቆጠሩ ቀናቶች ቀርተዋቸዋል። ልፋታቸው ለውጤት እንዲበቃም በትምህርት ማህበረሰቡ ድጋፍ ከመጨረሻው ምዕራፍ ላይ ቆመዋል። እኛም እነዚህ የ12ኛ ክፍል ብሔራዊ ተፈታኞችን ስላደረጉት ዝግጅት ጠይቀናል።
ያለኝን ጊዜ በቻልኩት አቅም እየተጠቀምኩበት ትምህርት ሳያልቅ በፊት ጀምረን ከጓደኞቼ ጋርም፣ እህትም አለችኝ አብራኝ የምትማር፣ ከእሷ ጋር አንድ ላይ library ም የመጣው አጥንቻለሁ።
ተዘጋጅቻለሁ። ያው ሁሉንም አይቻቸዋለሁ። ኖትም እያወጣሁ ነው እና በሚመጣው ጊዜ ጥያቄ በመስራት ነው ማሳልፍ።
የመጀመሪያው በጥናት በደንብ በምትችይው መልኩ ማጥናት አለብሽ። ከዛ የጠናሹን ደግሞ በምትችይው መልኩ ጥያቄ የሰራሽ ምን እያልሽ ራስሽን መፈተን። እኛ በምንችለው የተዘጋጀን ነው። ያው እንግዲህ በቀረው ፈጣሪ ይጨምርበት ነው።
የዘንድሮ ፈተና አሰጣጥ ከከዚህ ቀደምቶቹ የተለየ መሆኑና ብሔራዊ ፈተና መሆኑም ጭምር የስነ ልቦና ጫና እንዳሳደረባቸው ነው ተማሪዎቹ የሚያነሱት።
ሁኔታው ያስፈራል፣ ግን ይታለፋል። የሚያልፍ ነገር ነው።
Natural የሆነ ፍርሃት አለ የሚሰማሽ። ያው እሱ ሁሉም ተማሪ ላይ የሚሰማው ነገር ይመስለኛል። ያው ትንሽ ፍርሃት ይኖረዋል።
የትምህርት ዓላማ ሰው የሀሳቡ፣ የስሜቱ፣ የንግግሩና የተግባሩ ውጤት በመሆኑ ራሱን የሚሰራበት ነው። ፈተና ደግሞ ይህ የሚመዘንበት ነው ይላሉ ከፋና ቴሌቪዥን ጋር ቆይታ ያደረጉት የስነ ልቦና ባለሙያው አቶ ሲሳይ ተስፋዬ።
አራት ዓላማዎች አሉት። አንደኛው ለነገ ህይወታቸው ችግራቸውን የሚፈቱበትን መሳሪያ የህይወት ቁልፍ መስጫ ነው ማለት ነው። ሁለተኛው ዛሬ ምን ሁኔታ ላይ እንዳሉ የሚያሳይ ነው። ሶስተኛው ነገስ ከውጤት በኋላ ነገ አቅጣጫቸውን የሚያሳይ መጠቆሚያ መሳሪያ ነው ማለት ነው። አራተኛው ተነስተው እንዲሄዱ already ውጤት ሲመጣ አቅጣጫቸው ስለሚያሳይ ወዴት መሄድ እንዳለባቸው ስለሚያሳይ ተነስተው እንዲሄዱ አንዱ መንገድ ነው ማለት ነው።
ተማሪዎች በፈተና ወቅት መፍራት እንደሌለባቸው የሚያነሱት የስነ ልቦና ባለሙያው ፍርሃትና ጭንቀት ሰውነታችን ኬሚካል እንዲያመነጭ በማድረግ አእምሯችን ተረጋግቶ መስራት እንዳይችል አቅም ያሳጠዋል ነው የሚሉት። ለዚህም ተማሪዎች በእንዲህ መልኩ የስነ ልቦና ዝግጅት ቢያደርጉ ሲሉም ይመክራሉ።
አእምሯቸው ተረጋግቶ ለፈተና እየተዘጋጀ እንዲውል ለማድረግ ከሳምንት በፊት ፈተና ለጥናት የሚደረገው ዝግጅት በሙሉ መቆም አለበት። ሁለተኛው እኔ ተዘጋጅቻለሁ፣ ጨርሻለሁ፣ ስለዚህ መስራት እችላለሁ ብሎ መወሰን፣ በራሳቸው መተማመንና አቋም መያዝ፣ ይሄም ማድረግ። ሶስተኛው ለአእምሯቸው ሰላም መስጠት። ሌላው ሊያደርገው የሚገባው ነገር ምንድነው? ከፈተና በፊት ቀድሞ ቦታው ላይ መገኘት፣ በፈተና ሰዓት ልክ ፈተና ወረቀት እንደተሰጣቸው ወዲያው ስራ አለመጀመር።
ወላጆችም ይሁን ፈታኞች በማወቅም ይሁን ባለማወቅ በተማሪዎች ላይ የሚያሳዩት እንቅስቃሴ አሉታዊ ጫናን ስለሚፈጥር ከተማሪዎቹ ጋር የሚኖራቸው ግንኙነት ሰላማዊ ቢሆን መልካም እንደሆነ ይጠቅሳሉ።
ውጤታማ ስራ ሰርቶ እንዲመጡ ከፈለጉ ለልጆቻቸው ስጋትን ማቆም፣ በእነሱ መተማመን፣ በፈጣሪያቸው ማመን፣ ሰላምን መመኘት፣ ጥሩ ጥሩ ነገርን ማሰብ ነው። የሚቆዩበት የትምህርት ተቋማት ደግሞ ሊያደርጉ የሚገባው ምንድነው? ልጆች በተዝናኖት እንዲቆዩ ተዝናኖትና ጨዋታን የሚሰጥ አካባቢ ማመቻቸት አለባቸው። ከዛ መምህራኖች ሲፈትኑ ደግሞ ልጆችን በቀጥታ ሳይሆን በተዘዋዋሪ ነው ሊከታተሏቸው የሚገባው። ፊት ለፊታቸው ቆሞ በማስፈራራት በአይን በፊት እሱ ጭንቀትን ይፈጥራል።
የፈተና ወቅት ላይም ቢሆን ፈተናው እስኪጠናቀቅ ስላለፈ ፈተና ከጓደኞቻቸው ጋር ባያወሩም ይመከራል። ሌሎች ፈተናዎች ላይ አሉታዊ ተጽዕኖም እንዳያሳድር።